ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሱና ልጆች እንዴት ናችሁ? ደህና ናችሁ? ሳምንቱ እንዴት አለፈ? ውድ የሱና ልጆች፣ በዛሬ በእኛ ጊዜ በተሰኘው ፕሮግራማችን የምንነግራችሁ በሰው ዘንድ እንዴት ተወዳጅ እንደምንሆን ነው። አብራችሁ ቆዩ። ሙስሊም ማለት ረሱላችን ዓለይሂ ሰላቱ ወሰላም እንደነገሩን በንግግሩም ሆነ በድርጊቱ ሰውን የማይጎዳ ነው። እናም ረሱላችን ዓለይሂ ሰላቱ ወሰላም ባህሪያቸው በጣም ጥሩ ስለነበረ ሰዎች ዘንድ በጣም ተወዳጅ ነበሩ። እኛም የረሱላችንን ዓለይሂ ሰላቱ ወሰላም ፈለግ በመከተል ጥሩ ስነ ምግባር ሊኖረን ይገባል። ሰው ዘንድ ተወዳጅ እንድንሆን የሚያደርጉንን አንዳንድ ጸባዮችን ልንገራችሁ። አንደኛ፣ አለመነጫነጭ። ሁሌም የምንነጫነጭ ከሆነ፣ ሁሌም ስለ ችግራችን የምናወራ ከሆነ ጓደኞቻችን ይሸሹናል። አሁን ለምሳሌ እኔ ለጓደኛዬ ሁሌ እንዲሆንኩኝ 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 ብዬ የምነግራት ከሆነ ይሰለቻታል። ስለዚህ ከኔ ጋር ጊዜ ማሳለፍ አትፈልግም። እናም ልጆች ከመነጫነጭ ይልቅ አላህ ለሰጠን ጸጋ ማመስገን አለብን። ሁለተኛ፣ ለሰው አሳቢ መሆን። ለሰው አሳቢ መሆን ሲባል ሰውን መርዳት፣ ሰው በችግር ጊዜ ሲሆን መረዳት፣ እንዲሁም ደግሞ ሰውን አለመጉዳት መሞከር አለብን። ለሰው መልካም የምንሆን ከሆነ እኛም በተቸገርን ጊዜ ሰው ይረዳናል። ስለዚህ በዙሪያችሁ ላሉ ሰዎች አሳቢ መሆን አለባችሁ። ሶስተኛ፣ በማያገባን አለመግባት። ልጆች ወሬኛ አትሁኑ እሺ። ስለ ሰው መከታተል ምንም አያደርግላችሁም። እከሌ እንደዚህ ሆነች፣ እከሌ እንደዚህ ሆነ፣ ቤት ገባ፣ ቤት ወጣ አያስፈልገንም እሺ። ይህ ዲናችን በጣም የከለከለው አስቀያሚ ነገር ነው። ስለ ሰው የማንከታተል ከሆነ፣ ወሬኛ የማንሆን ከሆነ ከሰው ጋር ያለን ቅርርባችን በጣም ያማረ ይሆናል። አራተኛ፣ ፈገግታ። ልጆች ሁሌም የሚያኮርፍ ሰው አይሰለቻችሁ? ስለዚህ እናንተም ኩርፊያ እንዳታበዙ እሺ። ሁሌም ደስተኛ የምትሆኑ ከሆነ፣ ፈገግታ የምታበዙ ከሆነ በዙሪያችሁ ያለው ሰው ፈገግተኛ ስለሚሆን ወይም ደስተኛ ስለሚሆን በዙሪያችሁ ያለው ሰው በጣም ይወዳችኋል ማለት ነው። አምስተኛ፣ በስራችን ጎበዝ መሆን። በትምህርታችሁ ጎበዝ የምትሆኑ ከሆነ እንዲሁም እናትና አባታችሁ የሚያዟችሁን በትክክል የምትሰሩ ከሆነ በሰው ዘንድ ተወዳጅ ትሆናላችሁ። ስራችሁን በደንብ የማትሰሩ ከሆነ፣ ታዛዥ የማትሆኑ ከሆነ በሰው ዘንድ ተወዳጅ አትሆኑም። ስለዚህ በሰው ዘንድ ተወዳጅ ለመሆን ስራችሁን በደንብ መስራት አለባችሁ። እሺ። ስድስተኛ፣ በዲናችሁ ጎበዝ መሆን። አሁን ያልኳችሁን ሁሉ በዲናችሁ ጎበዝ ከሆናችሁ መተግበር ለእናንተ ቀላል ነው ማለት ነው። ስለዚህ በዲናችሁ ጎበዝ ሁኑ። በዲናችሁ ጎበዝ የምትሆኑ ከሆነ በዱንያችሁም በአኼራችሁም ደስተኛ ትሆናላችሁ። ውድ የሱና ልጆች፣ ለዛሬ ያዘጋጀሁላችሁ ምክር ይመስል ነበር። አሁን ደግሞ በቀጥታ ወደ ዲቃ ዲቆሮች እናልፋለን። አብራችን ቆዩ። ልጆች ያለ ፊደል መጻፍ ትችላላችሁ? ጥንት ግብፃውያን ሄሮግሊፍ የተባለ የስዕል ጽሑፍ ነበራቸው። በአሁኑ ጊዜ ግን ሰው ለመጻፍ ስዕልን ሳይሆን ፊደላትን ይጠቀማል። አንድ የቻይና ደራሲ ከ20 ዓመት በፊት በቻይንኛ የጻፈው መጽሐፍ ብዙ ሰው ስላላነበበለት አዲስ ዓላማ ይዞ ተነሳ። ይኸውም በዓለም ላይ ያሉ ሰዎች ሁሉ ማንበብ የሚችሉትን መጽሐፍ ለመጻፍ ነበረ። ለ20 ዓመታት ምልክቶችን፣ አርማዎችን፣ ሲምቦሎችን አሰባሰበ። ከዛም ስዕሎችን፣ አርማዎችን እና ሲምቦሎችን ብቻ በመጠቀም Book from the Ground የተባለ መጽሐፍ ጻፈ። መጽሐፉም የአንድን የቢሮ ሰራተኛ የአንድ ቀን ውሎ የሚተርክ ቃል የሌለው መጽሐፍ ነው። እስኪ ልጆች ስክሪኑ ላይ እንደምታዩት ከዚህ መጽሐፍ የተወሰደ ነው። ለማንበብ እንሞክር።
Our story begins on Earth in a city. There's a home and a tree. There's a bird singing. The bird sings, and a man in bed hears that song, maybe joins in. An alarm clock goes off. The bird keeps singing. Maybe they duet. Time passes, the alarm's still going off, but the bird has stopped and flies away.
ውድ የሱና ልጆች የዛሬው ጊዜ ፕሮግራማችን ይመስል ነበር። በቀጣይ ሳምንት እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ቻቻ ሱና ልጆች።